ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 28 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የቀድሞው የአማራ ልዩ ኃይል የክፍለ ጦር አዛዥ ብርጋዴር ጀኔራል ተዘራ ንጉሴ ፋኖን ተቀላቅለዋል። ከብርጋዴር ጀኔራል ተፈራ ማሞ ፋኖን መቀላቀል ማግስት ልምድ ያላቸው ጦር አዛዥ ወደ ፋኖ ገብተዋል። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳዳሪው አቶ አህመድ አሊ ተገድሏል። ዞኑ ባለስልጣኑን የገደላቸው ሸኔ ነው ብሏል። ከሚሴ ከተማ ጸጥ ረጭ ብላለች። ምንጮች ዝርዝር መረጃ አድርሰውናል። ዶክተር ዳንኤል ከኢሰመኮ ኮሚሽነር መሰናበታቸውን ተከትሎ የመጨረሻ ዓመታዊ ሪፖርታቸውን አቅርበዋል። ኃላፊነት ላይ ልቀጥል የምችልበት እድል ቢኖርም በቃኝ ብለዋል። በሪፖርቱ በአንድ ዓመት ውስጥ የተፈጸመው የአገዛዙ ግፍና በደል ተሰንዷል። የስንብት ንግግራቸውንም አካተናል። ኦሮሚያ ክልል ውስጥ የታገቱት 100 የሚሆኑ የደባርቅ ዩኒቨርሲቲ ተማሪዎች ወላጆች በከፍተኛ ሰቀቀን ውስጥ መሆናቸውን ገልጸዋል። የተለቀቁና ያመለጡ ቢኖሩም አሁንም እስከ 700 ሺህ ብር የተጠየቀባቸው ታጋች ተማሪዎች ወላጆች ስጋት ውስጥ ወድቀዋል። የኢሳያስ አፈወርቂ መንግስት ክስ ቀርቦበታል። ኤርትራ የእምነት ነጻነትን በመገደብ በአንድ ዓመት ውስጥ 218 የክርስትና እምነት ተከታዮች አስራለች ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የቀድሞው የአማራ ልዩ ኃይል የክፍለ ጦር አዛዥ ብርጋዴር ጀኔራል ተዘራ ንጉሴ ፋኖን ተቀላቀሉ። በውጊያ ምርኮ ፋኖን ከሚቀላቀለው የጦር ሰራዊትና መኮንን በተጨማሪ ቁጥሩ ቀላል የማይባል ኃይል የአገዛዙን ጦር በመተው እንዲሁም በጡረታ የተገለሉ ነባር የጦር አባላት ወደ ፋኖ ወታደራዊ ትግል በይፋ መቀላቀላቸውን ቀጥሏል። ከብርጋዴር ጀኔራል ተፈራ ማሞ ፋኖን መቀላቀል ማግስት ብርጋዴር ጀኔራል ተዘራ ንጉሴ ወታደራዊ ትግሉን መቀላቀሉ ተሰምቷል። የጠላት ዓላማ አስፈጻሚ አልሆንም፣ ለአማራ ሕልውና የክብር ዘብ እቆማለሁ፣ ልጆቼ ተከተሉኝ ሲሉ ብርጋዴር ጀኔራል ተዘራ ንጉሴ ፋኖን መቀላቀላቸውን ይፋ አድርገዋል። የቀድሞ የአማራ ልዩ ኃይል ዋሊያ ክፍለ ጦር ዋና አዛዥ ብርጋዴር ጀኔራል ተዘራ ንጉሴ በአማራ ሕዝብ ላይ የተከፈተብን የዘር ማጥፋት ጦርነት አልደግፍም፣ ከወገኔ ጎን ተሰልፌ ጠላትን እፋለማለሁ በማለት በአርበኛ ሀብቴ ወልደ የሚመራውን የአማራ ፋኖ ጎንደር እዝ መቀላቀላቸው ታውቋል። በእዙ ስር ጎንደሬ በጋሻው ክፍለ ጦርን መቀላቀላቸውን የክፍለ ጦሩ ዘመቻ መምሪያ ኃላፊ ፋኖ ዮሐንስ ንጉሱ መናገሩን ጠቅሶ ኢትዮ 251 ዘግቧል። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳዳሪው አቶ አህመድ አሊ ተገደሉ። ዋና አስተዳዳሪው በጥይት ተመተው መገደላቸውን የሮሃ ምንጮች አረጋግጠዋል። በአማራ ክልል ስር ካሉ የብሔረሰብ አስተዳደር ዞኖች መካከል አንዱ የሆነው ኦሮሞ ብሔረሰብ ዞን መቀመጫውን ከሚሴ ከተማ ያደረገ እንደሆነ ይታወቃል። የዚህ ዞን ዋና አስተዳዳሪም አቶ አህመድ አሊ ዛሬ ከቀኑ 7 ሰዓት ከ10 አካባቢ በተተኮሰባቸው ጥይት ሕይወታቸው ማለፉ ታውቋል። አቶ አህመድ ከሚሴ ከመስጂድ የጁማ ሰላት ሰግደው ወደ መኖሪያ ቤታቸው ሲመለሱ ሰፈር አካባቢ እንደደረሱ በተተኮሰባቸው ጥይት ነው የተመቱት ተብሏል። ዋና አስተዳዳሪው ወዲያውኑ ወደ ሕክምና ተቋም ቢወሰዱም በሕይወት መትረፍ እንዳልቻሉ የሮሃ ምንጮች ከስፍራው አደርሰውናል። የዞኑን ዋና አስተዳዳሪ አቶ አህመድን ግድያ ክስተት ተከትሎ በዞኑ ዋና ከተማ ከሚሴ ከፍተኛ ውጥረት መኖሩንና የባጃጅ እንቅስቃሴ እንዲቆም ከአገዛዙ ኃላፊዎች ትዕዛዝ መተላለፉን የከተማዋ ነዋሪዎች ለሮሃ አረጋግጠዋል። ይህ ዜና እስከሚጠናከርበት ሰዓት ድረስ አቶ አህመድ በማን እንደተገደሉ ከየትኛውም አካል የተሰጠ መረጃ ባይኖርም የባለስልጣኑን ግድያ ተከትሎ አንዳንድ በፌዴራል ደረጃ ያሉ የአገዛዙ ሹመኞች በፍጥነት ሀዘናችንን እንገልጻለን ብለው ጽፈዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉ ለእውነትና ለሰላም የተከፈለ ዋጋ ነው ሲሉ የሟቹን ባለስልጣን ፎቶ ለጥፈው ፌስቡክ ገጻቸው ላይ አስፍረዋል። ሮሃ ጉዳዩን አስመልክቶ የፋኖ አመራሮችን ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። ዞኑ በበኩሉ ባወጣው የሀዘን መግለጫ አቶ አህመድ አሊ ኢብሬ በጽንፈኛው ሸኔ ቡድን መስዋዕት መሆን ትግላችንን አያስቆመውም ሲል ኦነግ ሸኔን ተጠያቂ አድርጓል። የኦሮሞ ብሔረሰብ ዞን አስተዳደር ዋና አስተዳዳሪ እንዲሁም የአማራ ክልል የብልጽግና ፓርቲ የማዕከላዊ ኮሚቴ አባል የነበሩት አቶ አህመድ አሊ ኢብሬ በከሚሴ ከተማ በሚገኘው መስጂድ ጁማ ሰላት ሰግደው ወደ ቤታቸው ሲመለሱ በጽንፈኛው የሸኔ ታጣቂ ቡድን በተተኮሰባቸው ጥይት በ39 ዓመታቸው መስዋዕት ሆነዋል ብሏል ዞኑ በመግለጫው። ዶክተር ዳንኤል ከኢሰመኮ ኮሚሽነር መሰናበታቸውን ተከትሎ የመጨረሻ ዓመታዊ ሪፖርታቸውን አቀረቡ። ከሰኔ ወር 2015 ዓ.ም እስከ ሰኔ ወር 2016 ዓ.ም ያለውን ጊዜ የሚሸፍነውን ሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ባለ 132 ገጽ ሪፖርት ዛሬ ይፋ አድርጓል። ኮሚሽኑ በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት ወር 2016 ዓ.ም የተመዘገቡ ሲሆን፣ በዚህ ሳቢያ በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ብሏል። በአማራና በኦሮሚያ ክልል በሲቪል ሰዎች ላይ በትጥቅ ግጭቱ እንዲሁም በግጭቱ አውደ ውስጥ ከሚደርሱ የሰብአዊ መብቶች ጥሰቶች በተጨማሪ ሲቪል ሰዎችን ኢላማ ያደረገ እገታ አሳሳቢነት ከፍተኛ ትኩረት የሚሻ ጉዳይ ነው ሲልም ሪፖርቱ አመላክቷል። ኢሰመኮ በበጀት ዓመቱ ለ10 ወራት ተፈጻሚ ሆኖ የቆየው የአስቸኳይ ጊዜ አዋጅ ሁኔታ አዋጅ አተገባበር ጋር ያለውን የሰብአዊ መብቶች ሁኔታ ክትትል ሲያደርግ መቆየቱን፣ በዚህ ሁኔታ ውስጥ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር መዳረጋቸውን እንዲሁም ለቀናት ወይንም ለሳምንታት ለቆየ ጊዜ ያሉበት ቦታ ሳይገለጽ ወይም ሳይታወቅ በእስር መቆየታቸው ተገልጿል። ከአስቸኳይ ጊዜ ሁኔታ አዋጁ አተገባበር ጋር ተያይዞ ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የሚዲያና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸውን በዚህ ዝርዝር ሪፖርት ተመላክቷል። በሌላ በኩል ወቅታዊ ሁኔታ በሚል ምክንያት ሰዎች ለዘፈቀደ እስር እንዲሁም ለአስገድዶ መሰወር የተደረጉት በርካታ ክስተቶች በተለያዩ የአገሪቱ ክፍሎች መመዝገባቸውን፣ የመንቀሳቀስ መብትን በተመለከተ በተለያዩ የአገሪቱ አካባቢዎች ባለው የጸጥታ ሁኔታ ወይም በሚጣሉ ገደቦች ምክንያት በተለይም በየብስ የሚደረግን እንቅስቃሴ አዳጋች ማድረጉን ኮሚሽኑ አትቷል። ኢሰመኮ በበጀት ዓመቱ በአጠቃላይ 306 ፖሊስ ጣቢያዎችንና 52 ማረሚያ ቤቶችን እንዲሁም አዋሽ አርባን ጨምሮ 15 መደበኛ ያልሆኑ ማቆያ ቦታዎችን መጎብኘቱን ገልጾ በሁሉም ክልሎች ለማለት በሚያስችል ሁኔታ የዘፈቀደ እስር፣ የጅምላ እስር ወይም የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ የማቆየት፣ መደበኛ ባልሆኑ ማቆያ ቦታዎች ሰዎችን የመያዝ ድርጊቶች ተፈጽመዋል ብሏል። ተሰናባቹ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በዚህ በሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ባስተላለፉት መልእክት በፍቃዴ ነው ኃላፊነቴን የለቀኩት ብለዋል። አብይ አህመድ ሰብአዊ መብት ተቋማትን በወነጀሉበት ማግስት ዶክተር ዳንኤል ከኃላፊነት መነሳታቸው አነጋጋሪ ቢሆንም ኮሚሽነሩ መቆየት የምችልበት እድል ነበረ፣ ግን በቃኝ ብለዋል።
የስራ ዘመኔን ማብቃት በተመለከተ እንደሚታወቀው በኢትዮጵያ ሰብአዊ መብቶች ኮሚሽን መቋቋሚያ አዋጅ መሰረት የዋና ኮሚሽነር የአገልግሎት ዘመን ለ5 ዓመት ነው። ስለሆነም የእኔ የ5 ዓመት አገልግሎት በዚህ ዓመት በሐምሌ ወር ያበቃል። የሕዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር መርጦ እስኪሰይም ድረስ በሕጉ መሰረት ምክትል ዋና ኮሚሽነራችን ራኬብ መሰለ ዋና ኮሚሽነሩን ተክታ መስራት ትቀጥላለች። ባለፉት 5 ዓመታት ከጠቅላላው የኢትዮጵያ ሰብአዊ መብቶች ኮሚሽን ሰራተኞች፣ ከመንግስት፣ ከሲቪል ማህበረሰብ ድርጅቶች፣ ከአጋር ድርጅቶችና የተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤትን ጨምሮ ዓለም አቀፍ ድርጅቶችና ከብዙ ኢትዮጵያውያን ወገኖችና የኢትዮጵያ ወዳጆች ጋራ በአንድነት በመስራት ጠንካራ የሆነ ብሔራዊ የሰብአዊ መብቶች ተቋም የመሰረትን ስለሆነ የሰብአዊ መብት ስራችን ይበልጥ ተጠናክሮ እንደሚቀጥል እምነቴ የጸና ነው።
ኦሮሚያ ክልል ውስጥ የታገቱት 100 የሚሆኑ የደባርቅ ዩኒቨርሲቲ ተማሪዎች ወላጆች በከፍተኛ ሰቀቀን ውስጥ መሆናቸውን ገለጹ። ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው መዘገቡ ይታወሳል። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኛ በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ገልጸዋል። ከአዲስ አበባ በስተ ሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። ተማሪዎቹ መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 ቀን 2016 ዓ.ም ኦነግ ሸኔ ናቸው በተባሉ ታጣቂዎች መታገታቸው ተነግሯል። ሁለቱ አውቶቡሶች ከደባርቅ ዩኒቨርሲቲ፣ አንዱ አውቶቡስ ደግሞ ከባህር ዳር ከተማ መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ እያሉ በጎሃ ጽዮንና በቱሉ ሚልኪ መካከል ላይ ባለች ትንሽ መንደር ላይ እገታው እንደተፈጸመ ከእገታው ያመለጡ ሁለት ተማሪዎች አረጋግጠዋል። አንድ የአራተኛ ዓመት ተማሪ አውቶቡሶች ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱና አባይ በረሃን ወጥተው ጎሃ ጽዮን ከተማን እንዳለፉ ተማሪው ሸኔ ናቸው ያላቸው ታጣቂዎች እገታውን እንደፈጸሙ ተናግሯል። ከፊት መሳሪያ ደቅነዋል፣ ስናይፐር ክላሽ ታጥቀዋል። መሳሪያ ደቅነው አስቆሙን። ከመኪናው ላይ ሁላችንንም በዱላ እየመቱ አስወረዱን። ከዚያ በኋላ ወደ ጫካ ይዘውን ነው የሮጡት በማለት ስለ እገታው ቅጽበት ተናግረዋል። አሰቃቂ ሲል ድርጊቱን የገለጸው ተማሪው ስድስት ሆነው ከእገታው በመደበቅ ማምለጣቸውን ተናግረዋል። እኛ የሆነ ጫካ ቦታ ስንደርስ መንደር አገኘን፣ የገበሬ ቤት። ከዚያ ወደ ጎን ተገንጥለን ስድስታችንም ቤቱ ውስጥ ገባን። እዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይቶ መከላከያና ሚሊሻው ልዩ ኃይል ደረሰ ብሏል። አውቶቡሱ ከተማሪዎቹ በተጨማሪ ልጅ የያዙ እናቶችና ሌሎች መንገደኞችን አሳፍሮ እንደነበር የጠቆመው ተማሪው የታጋቾቹን ቁጥር ከ120 እስከ 130 ሊሆን እንደሚችል ተናግሯል። ሌላ ከእገታው ሮጣ ማምለጧን የተናገረች አንድ ተማሪ ከሶስት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ተናግራለች። በጣም ብዙ ነበርን፣ ወዴት እንደምንሮጥ አናውቅም ነበር፣ እየወደቅን እየተነሳን ስትል ሁኔታውን የገለጸችው ተማሪዋ በድንጋጤ ተውጣ እንደነበር ገልጻለች። ነፍሳችንን ለማዳን ነው ሁላችንም የሮጥነው ያለችው ተማሪዋ ጉዳት ደርሶባት ሆስፒታል ገብታ እንደነበር ተናግራለች። ቢቢሲ እንደዘገበው ታጣቂዎቹ መንገደኞችን ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላ በአገዛዙ የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ መደረጉን የአራተኛ ዓመት ተማሪው ተናግሯል። ተማሪዎቹ ለእገታ ማስለቀቂያ ገንዘብ መጠየቁንም ከጓደኞቻቸው እንደተረዱም ተናግረዋል። አራተኛ ዓመት የሕግ ተማሪ የሆነችው እህታቸው እንደታገተችባቸው የተናገሩት አንድ ግለሰብ ለማስለቀቂያ 700 ሺህ ብር እንደተጠየቁ ተናግረዋል። እህታቸው በአጋቾች ስልክ ደውላ በ3 ቀን ውስጥ 700 ሺህ ብር ካላስገባሽ እንገልሻለን ብለውኛል ማለቷን የተናገሩት ግለሰቡ ምን እንደሚያደርጉ ግራ እንደገባቸው ተናግረዋል። ኤርትራ የእምነት ነጻነትን በመገደብ በአንድ ዓመት ውስጥ 218 የክርስትና እምነት ተከታዮች አስራለች ተባለ። የኤርትራ መንግስት ባለፉት 12 ወራት ውስጥ ሴቶችንና ህጻናትን ጨምሮ በእምነታቸው የተነሳ 218 የክርስትና እምነት ተከታዮችን አስሯል ሲል ተቀማጭነቱን ብሪታንያ ያደረገው ሪሊዝ ኢንተርናሽናል የተሰኘ ድርጅት ወቅሷል። በተያዘው ዓመት የታሰሩትን ጨምሮ የኤርትራ መንግስት በአጠቃላይ ከእምነታቸው ጋር በተያያዘ ፍርድ ቤት ሳያቀርብ ያሰራቸው ክርስቲያኖች ብዛት 400 ደርሷል ሲል ድርጅቱ ገልጿል። ድርጅቱ ከጥር እስካለፈው ግንቦት ወር ብቻ 110 ክርስቲያኖች ታስረዋል ብሏል። የኤርትራ መንግስት እውቅና የሰጠው ለኦርቶዶክስ፣ ለእስልምና፣ ካቶሊክና ወንጌላዊት ሉትራን ቤተክርስቲያናት እምነት ብቻ ሲሆን በአብዛኛው ለእስር የሚዳረጉት ፕሮቴስታንትና የይሖዋ ምስክር እምነት ተከታዮች እንደሆኑ የሰብአዊ መብት ተቋማት በተደጋጋሚ ይገልጻሉ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ልዩ ሪፖርተርም በቅርቡ ኤርትራ የሃይማኖት ነጻነትን ትደፈጥጣለች ሲል መኮነኑ ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።